የወልቂጤ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሪት ትዕግስት ይርጋ በስነ ስርዓቱ ላይ እንደገለጹት ነቆ የጉራጌ ማህበረሰብ ከጥንት ጀምሮ ለሴቶች የነበረውን ክብር የሚገልጽበት ትልቅ በዓል በመሆኑ ባህላዊ እሴቱን በጠበቀ መልኩ እንዲቆይ ጥረት እየተደረገ ነው። የጉራጌ ብሔር የራሱ ባህል፣ ቋንቋ፣ ታሪክና ሌሎች በርካታ እሴቶች ባለቤት መሆኑንና ከነዚህ መካከልም የልጃገረዶች ቀን ነቆ በዓል አንዱ እንደሆነ ገልጸዋል።
ነቆ በጉራጌ ማህበረሰብ ዘንድ የሴቶች ልጃገረዶች በዓል ነው ይታወቃል። ይሄ በዓል ደግሞ ከብዙ ዓመታት በፊት ከ160 ዓመት አካባቢ ከቃቄ ወርዶ ዘመን ጀምሮ የሚከበር በዓል እንደሆነ አባቶች ያወሳሉና ያንን በዓል ለማስቀጠል ታስቦ የተዘጋጀ ፕሮግራም ነው። ፕሮግራሙ ነቆ ልጃገረዶች እየዞሩ ወረቂ ወረቂ እያሉ ጭፈራ የሚያደርጉበት ዋናው በዓላችን አለ ማለት ነው።
አሁን ላይ በሀገሪቱ ለባህል እሴቶች ልማት የተፈጠረውን ምቹ ሁኔታ በመጠቀም በማልማትና በማስተዋወቅ ትውልድ ተሻጋሪ እንዲሆን እየተሰራ መሆኑንም ገልጸዋል። ሉላዊነት ባሳደረው ጫና ምክንያት እየደበዘዙና በመጥፋት ላይ የሚገኙ ጠቃሚ እሴቶች መኖራቸውን በመግለጽ እነዚህን ለመታደግ ከባለድርሻ አካላት ጋር ተቀናጅተው በመስራት ላይ እንደሚገኙም ኃላፊዋ ተናግረዋል።
ዋናው ዓላማችንም ጠፍቶ እንዳይቀር፣ በሰው ዘንድ እንዳይረሳ የማስታወስ፣ ባህሉን የማስቀጠል፣ እንደተባለው ከሌሎች ከከተማ አስተዳደሩም ጋር ከዩኒቨርሲቲም ጋር ሌሎች ሌሎች አካላት አሉ። ከነሱ ጋር በጋራ በመሆን ለትውልድ የማስቀጠል ስራዎችን እየሰራን እንገኛለን። ከባህል ጋር ስራ የሚሰሩ ተቋማት አብረው ስራዎችን መስራት አለባቸው። ወልቂጤ ላይ መከበብ ብቻ ሳይሆን ሌሎች የክልል area ዎች ላይ፣ በጎረቤት ባሉ የክልል area ዎች ላይ አስፍቶ በዓሉን የማክበርና የማስተዋወቅ ስራዎችን መስራት ይጠበቅብናል።
የበዓሉ ተሳታፊዎች በሰጡት አስተያየት በቀጣይ ይህ ቀን በሁሉም አካባቢ እንዲከበር ከማድረግ ባለፈ በማልማትና በማስተዋወቅ ከፍ ብሎ እንዲከበር ለማድረግ ርብርብ ሊደረግ ይገባል ብለዋል።
ይህ በዓል ጠፍቶ ነበር እና አሁን ደግሞ ጥሩ እየመጣ ነው። ልንበረታታ ይገባል ብዬ አስባለሁ።
ሰው ኃላፊነት ወስዶ ወንዱም ሴቱም እናቶችም አባቶችም ተተኪ ትውልድ እንዲፈራ፣ ከዚህ በፊት ከዚህ በላይ ነቆ በዓል በድምቀት እንዲከበር፣ አሁንም በድምቀት እየተከበረ ነው፣ ከዚህ በላይ ድምቅ ብሎ እንዲታይ ተተኪ ትውልድ መፍራት እንዳለበት እገምታለሁ፣ አስባለሁ። መሆንም አለበት ብዬ እና ደግሞ መሆንም አለበት።
ሌሎችም ባህሎች እንደሚመዘገቡ ሁሉ ልጃገረድን የሴትን መብት የሚያወድስ ስለሆነ አጠናክረው ቢቀጥሉት፣ ሁላችንም ደግሞ አመራር ብቻ አይደለም ይሄ ስራ የሚጠበቅበት፣ ወጣቱም ማህበረሰቡም የራሱ እሴት እስከሆነ ድረስ ሁሉንም በሚችለው መልኩ ዓለም አቀፍ ተደርጎ እንዲከበር ጥሪዬን አቀርባለሁ። በዚህ አጋጣሚ
የነቆ በዓል በጥር ወር የሚከበር ሲሆን ከታህሳስ ወር ጀምሮ ለበዓሉ የሚሆን ቅድመ ዝግጅት እንደሚጀመር ገልጸው የክትፎ፣ ቆሎ፣ በሶ፣ ቦርዴና ሌሎችም ባህላዊ ምግቦች ዝግጅቶች እንደሚደረግም ጠቁመዋል።
ሴትን ነጻነቷ የምታውጅበት፣ ወላጅ እንኳን የማይቆጣበት ጊዜ ነበር ያን ጊዜና ጠዋት ላይ ለቤተሰብ ታገለግላለህ። ከሰዓት ግን ከጓደኞች ጋር እጅህን ሾሽላ እየተቀባክ ለረቋ የሚሆን ልብስ እየለበስክ አንድ ከራር ወይም ዘገር ላይ ሴቶች ብቻ፣ ወንዶች አይገቡም። ሴቶች ብቻ እዛ ቦታ ላይ ይገቡና ይሄ አወያ ቡኖ በጨፈርንበት ሳንቲም ዳቦ፣ ስኳር ምናምን ገዝተን እንገባና ምግብ እያበሰል የሚበላበት ምናምን ነበር።
የተለያዩ ቦታዎች እየሄድን እየጨፈርን ነበረ። እናም ደግሞ ቡና ጠጣን፣ ቆሎም ተበላ፣ ሁሉም ነገር እየተደረገ ነው የሚቀጥለው። እና ደግሞ የተለያዩ ጨዋታዎች እና የረቆ በዓልን የሚገልጹ ነገሮችን እያደረግን እንገኛለን። እስከ አዳር ድረስ አንድ ላይ ተሰባስበን የምናደርገው ነገር ነው። በዛ የተለያዩ ነገሮች የሚያስፈልጉትን ገዛዝተን እናከብራለን። ይህ ደግሞ የሴቶች ቀንና የእኛ ልዩ ቀን ነው።
በስነ ስርዓቱ ላይ በወልቂጤ ከተማ አስተዳደር እና ዙሪያው የሚገኙ ሴቶች እንዲሁም የሁለተኛ ደረጃ ትምህርት ቤት ሴት ተማሪዎች ባህልና ስርዓቱን ተከትለው ታድመዋል።